ሰላም ጤና ይስጥልን ውድ የአርማቲዩብ ቤተሰቦች፣ እንደምን አላችሁ? ዕለታዊ መረጃዎቻችንን ርዕሶቹን በማስቀደም ወደ እናንተ ማድረስ እንጀምራለን። ህወሓት በአፋር ክልል በኩል የሚያደርሰው ትንኮሳ መልኩን እየቀያየረና እየበረታ መምጣቱን ክልሉ አስታውቋል። በአባላ ተጀምሮ የነበረው ትንኮሳ አሁን ወደ ሌሎች የክልሉ ቦታዎች መዛመቱን ነው መረጃዎች የሚያመለክቱት። በሌላ በኩል ሰብአዊ እርዳታዎችን ለማድረስ የሚደረገውን እንቅስቃሴ አስመልክቶ በመንግስትና ህወሓት መካከል መወቃቀሱ በርትቷል። በእነዚህ ጉዳዮች ላይ የተሰሙ መረጃዎችን አጠናቅረናል። ጊዜው ሲደርስ የምናቀርበው ይሆናል። መንግስት በተደጋጋሚ እርምጃዎች እየወሰድኩበት ነው በሚል መግለጫዎችን የሚያወጣበት ሸኔ የተባለው ቡድን ከኤርትራ መንግስት ጋር የሚገናኝ ያልተጠበቀ መረጃም ይፋ አድርጓል። ሸኔ በእኔ ቁጥጥር ስር ነበሩ ካላቸው ቦታዎች መልቀቁን ተከትሎ ተከስቷል የተባለው ይህንኑ ጉዳይም በመረጃችን ውስጥ አካተናል። በሳውዲ እስር ቤት ውስጥ በርካታ ዜጎቿ የሚንገላቱባት ሀገር ኢትዮጵያ ሱዳናዊ እስረኞችን ለቃለች። የዳጋሎን የኢትዮጵያ ጉብኝት ተከትሎ የተደረገ ነው በተባለው በዚህ የእስረኞች መፈታት ዙሪያም የምናጋራችሁ መረጃ አለን። ኢትዮጵያ አዲስ አበባ ውስጥ ችግር ሊፈጠር ይችላል በሚል ስጋት ብዙ ዜጎቿን ለቃችሁ ውጡ ስትል የከረመችው አሜሪካ አሁን ደግሞ ተመሳሳዩን ድርጊት በዩክሬን እያደረገች ነው። ከሩሲያ ጋር በተፈጠረው አለመግባባት የተነሳ መሳሪያዎችን መለገስ ደረጃ የደረሰችው አሜሪካ አሁን ደግሞ ዜጎቿ ዩክሬንን ለቀው እንዲወጡ እያሳሰበች ነው። በዝርዝር የምንመለከተው ሌላው ጉዳያችን ነው። ውድ ቤተሰቦቻችን፣ አርማቲዩብን share፣ like እና subscribe እያደረጋችሁ ትከታተሉን ዘንድ እየጋበዝን አሁን በቀጥታ ወደ ዝርዝር መረጃዎቻችን እናልፋለን። አሸባሪው የህወሓት ቡድን ዳግም የጦርነት ትንኮሳ በአፋር ክልል አባላና መግሌ አካባቢዎች መክፈቱን ክልሉ አስታወቅም። የአፋር ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ኢሴ አደም እንደተናገሩት አሸባሪ ቡድኑ የትግራይ ህዝብ እያነሳበት ያለውን ጥያቄ ውዥንብር ፈጥሮ ለማለፍ ሲል በአፋር ክልል በአባላና በመግሌ አካባቢዎች ዳግም ጦርነት ትንኮሳ እያደረገ ነው። የትግራይ ህዝብ ጦርነት የኢትዮጵያ መንግስትና ህዝብ ፍላጎት እንዳልሆነ መረዳት አለበት ያሉት አቶ ኢሴ የሽብር ቡድኑ ፍላጎት ከትግራይ ህዝብ የሚነሳበትን ጥያቄ ለማምለጥ ሲል ሰሞኑን በአፋር ክልል ትንንሽ የወረዳ ከተሞች ትንኮሳ መፈጸም ነው ብለዋል። የአሸባሪው የህወሓት ቡድን አሁንም የኢትዮጵያ ህዝብና መንግስት በትግራይ ህዝብ ላይ እንደዘመተ በማስመሰል የፕሮፓጋንዳ ስራ ለመስራት ጦርነትን አማራጭ አድርጓል። ቡድኑ በኢትዮጵያ መከላከያ ኃይልና ህዝቦች የአንድነት ዘመቻ ተመቶ የነበረ ቢሆንም አሁንም እንደገና የትግራይ እናቶችንና አባቶችን ልጆቻቸውን አስገድዶ በመውሰድ በተለያዩ የአፋርና የአማራ ክልል አካባቢዎች ያለ እረፍት ትንኮሳ በማድረግ ላይ ይገኛል። በአፋር ክልል በአባላና መግሌ አካባቢዎች የሚገኙ ትንንሽ የወረዳ ከተሞች ላይ በሽብር ቡድኑ የተከፈተውን ትንኮሳ የአፋር ልዩ ኃይል ሚሊሻና ህዝቡ ተቀናጅተው እየመከቱ እንደሚገኝም ተጠቁሟል። የሽብር ቡድኑ ችግር ውስጥ ነው። በዲሞክራሲ ችግር ውስጥ ያለው የትግራይ ህዝብ አማራጮችን እንዳይመለከትና ጥያቄ እንዳይጠይቅ ለማድረግ ሲል ህዝቡ ወደማይፈልገው ጦርነት እያስገባው ይገኛልም ብለዋል። አሸባሪው የህወሓት ቡድን በጦርነት መሸነፉን ለህዝቡ ላለመግለጽና በማያሸንፈው ጦርነት የትግራይ ልጆችን ለእልቂት መዳረጉን የትግራይ ህዝብ ተረድቶበታል ያሉት አቶ ይሴ ቡድኑ የሐሰት ፕሮፓጋንዳ በመፍጠር ከሸኔ መሰል የውጭ ኢትዮጵያ ጠላቶች ጋር በማበር የአጥፍቶ ጠፊነት ተግባሩን እያስመሰከረ ነው ብለዋል። ከዚህ በተጨማሪም ህወሓት ግጭት በማስነሳት የእርዳታ ማስተላለፊያ መንገዶችን እየዘጋ መሆኑን የኢትዮጵያ መንግስት አስታውቋል። በትግራይ ለሚስተዋለው ሰብአዊ ቀውስና የእርዳታ ቁሳቁሶች እጥረት ዋነኛ ተጠያቂው በሰሜን ኢትዮጵያ መንግስትን የሚፋለመው ህዝባዊ ወያኔ ሓርነት ትግራይ ህወሓት መሆኑን ነው የኢትዮጵያ መንግስት የገለጸው። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ ኦቻ በሳምንቱ መጨረሻ ባወጣው ሳምንታዊ ሪፖርቱ በጦርነት ለተጎዳው የትግራይ ህዝብ የሚሰጠው የአስቸኳይ ጊዜ እርዳታ የተሟጠጠ መሆኑን አስታውቋል። አስተያየታቸውን ለዲደብሊው የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ መንግስት የእርዳታ ቁሳቁሶች ወደ ትግራይ እንዲገቡ ከረጂ ተቋማት ጋር ብርቱ ጥረቶችን እያደረገ ቢሆንም ህወሓት ግጭት በማስነሳት የእርዳታ ማስተላለፊያ መንገዶችን እየዘጋ ነው ብለዋል። የኤርትራ ወታደሮች ወደ ምዕራብ ወለጋና ቄለም ወለጋ ገብተዋል ሲል ኦነግ ሸኔ ገለጸ። ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው ኦነግ ሸኔ ከኔ የተለቀቁትን ቦታዎች ማስመለስ ባለመቻሉ ገዢው መንግስት የኤርትራ ወታደሮችን ወደ ምዕራብ ወለጋና ቄለም ወለጋ እንዲሁም ቤንሻንጉል ጉሙዝ ክልል አጎራባች አካባቢዎች ገብተው እንዲዋጉ አድርጓል ብሏል በመግለጫው። በአሁኑ ወቅትም የኦሮሚያ ክልል ያለው ጦር የኤርትራ መከላከያ ሰራዊት አባላት በምዕራብ ኦሮሚያ ከሚገኙት የመንግስት ጦር ጋር የተቆራኘ ወታደሮችን ያቀፈ ነው ሲል በመግለጫው አካቷል። የፌዴራል ወታደራዊ ኃይል ሰው አልባ አውሮፕላኖችንና ሄሊኮፕተርን በመጠቀም የአየር ላይ ጥቃት በማድረስ እየደገፋቸው ነው ሲልም ገልጿል። እነዚህ የአየር ላይ ጥቃቶች በከተሞችና በመንደሮች ውስጥ በርካታ ሕዝብ በሚበዛባቸው አካባቢዎች ኢላማ ያደረጉ ናቸው ሲልም ነው ኦነግ ሸኔ የገለጸው። ኦብነግ ከሶማሊያ የሽብርተኛ ድርጅት ዝርዝር ውስጥ ተሰረዘ። የቀድሞው የሶማሊያ ካቢኔ እንደ አውሮፓውያኑ አቆጣጠር በ2017 የኦጋዴን ብሔራዊ ነጻነት ግንባር ኦብነግን አሸባሪ ድርጅት ሲል ያሳለፈውን ውሳኔ ሽሮታል። ካቢኔው የኦብነግ ኮማንደር አብዱልከሪም ሼህ ሙሴን ወደ ኢትዮጵያ ተላልፎ መሰጠትንም ህገወጥ ሲል ገልጾታል። አብዱልከሪም ሼህ ሙሴ እንደ አውሮፓውያኑ አቆጣጠር በ2018 በኢትዮጵያ ከመጣው ለውጥ ጋር ተያይዞ በኢትዮጵያ መንግስት ከእስር ነጻ መደረጋቸው ይታወሳል። የሶማሊያ ካቢኔ ውሳኔ በ23 ድምፅ ድጋፍ፣ በአንድ ተቃውሞና በአንድ ድምፀ ተአቅቦ ነው የጸደቀው። ኦብነግ በትዊተር ገጹ ላይ እንዳለው በጠቅላይ ሚኒስትር መሐመድ ሁሴን ሮብሌና በካቢኔያቸው የተላለፈውን ውሳኔ በደስታ መቀበሉን ገልጾ ውሳኔውን ታሪካዊ ነው ብሎታል። ኢትዮጵያ እንደ አውሮፓውያኑ አቆጣጠር በ2018 የኦጋዴን ብሔራዊ ነጻነት ግንባር ኦብነግን ከሽብርተኛ ድርጅቶች ዝርዝር መሰረዟ ይታወሳል። 25 ሱዳናውያን ከእስር ተለቀዋል። የጄኔራል መሐመድ ሐምዳን ዳጋሎን የኢትዮጵያ ጉብኝትን ተከትሎ ኢትዮጵያ 25 ሱዳናውያን እስረኞችን ከእስር ለቃለች። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ጄኔራል መሐመድ ሐምዳን ዳጋሎ በኢትዮጵያ የነበራቸውን የ2 ቀናት የሥራ ጉብኝት አጠናቀው ወደ ካርቱም መመለሳቸው ይታወቃል። ይህን ተከትሎ ኢትዮጵያ 25 ሱዳናዊ እስረኞችን መፍታቷን የገለጸው የሱዳን ፈጥኖ ደራሽ ኃይል ባወጣው መግለጫ ላይ ነው። ሱዳናውያን እስረኞቹ የተፈቱት ጄኔራል መሐመድ ሐምዳን ዳጋሎ ኢትዮጵያን መጎብኘታቸውን ተከትሎ በተደረጉ ውይይቶች መሆኑንም ነው የዘገበው። እስረኞቹ የተፈቱት ሁለት ሀገራት የጋራ ድንበር ጉባኤ ከአንድ ወር በፊት በብሉ ናይል እና በቤንሻንጉል ጉሙዝ ክልሎች መካከል የሰላምና የደህንነት ጉባኤ ካደረጉ በኋላ በተስማሙት መሰረት ነው። የተፈቱት ሱዳናውያን በቤንሻንጉል ጉሙዝ ክልል ዋና ከተማ አሶሳ ማረሚያ ቤት ታስሮ የነበሩ እንደሆነም ተገልጿል። አሜሪካ በዩክሬን የሚገኙ ኤምባሲዋ ሰራተኞች ከሀገር እንዲወጡ አሳስባለች። ዩናይትድ ስቴትስ በቀጠናው እየበረታ የመጣውን ውጥረት ተከትሎ ነው ዩክሬን የሚገኙ ኤምባሲዋ ሰራተኞች ሀገር ጥለው በአስቸኳይ እንዲወጡ ያሳሰበችው። የአሜሪካ የውጭ ጉዳይ መስሪያ ቤት የአስቸኳይ ጊዜ ሰራተኛ ያልሆኑ ሰዎችም ከዩክሬን እንዲወጡ ከማሳሰቡም በላይ የአሜሪካ ዜግነት ያላቸውም ቢወጡ መልካም ነው ብሏል። መስሪያ ቤቱ ባወጣው መግለጫ ሩሲያ ዩክሬን ላይ ወታደራዊ እርምጃ ልትወስድ እንደሆነ የሚያሳይ በቂ መረጃ አለ ብሏል። ሞስኮ በበኩሏ ሩሲያ ዩክሬንን ልትወር ነው የሚባለው ወሬ ሐሰት ነው ስትል ታስተባብላለች። የውጭ ጉዳይ መስሪያ ቤቱ አክሎ አሜሪካውያን ወደ ዩክሬንና ሩሲያ ባይጓዙ ይመረጣል ሲል ያስጠነቀቀ ሲሆን አሜሪካውያን ላይ ትንኮሳ ሊደርስ ይችላልም ብሏል። የውጭ ጉዳይ ሚኒስቴር ባለስልጣኑ ኤኤፍፒ ለተሰኘው የዜና ወኪል እንደተናገሩት ዩክሬን የሚገኘው ኤምባሲ አሁንም ክፍት ቢሆንም በየትኛውም ሰዓት ወረራ ሊኖር እንደሚችል ከዋይት ሀውስ ማስጠንቀቂያ ተሰጥቷል ብለዋል። ባለስልጣኑ አክለው መንግስት አንዳች ነገር ቢከሰት ዜጎችን እየለቀመ የሚያወጣበት አቋም ላይ አይደለም ብለዋል። የአሜሪካ ድርጊት የውጭ ጉዳይ ሚኒስቴር በየትኛውም አካባቢ የአሜሪካውያን ዲፕሎማቶች ሕይወት አደጋ ላይ ነው ብሎ ሲያስብ የሚፈጽመው ነው። ነገር ግን ባለፉት 24 ሰዓታት ይህንን መግለጫ ሊያሰጥ የሚችል ምንም አዲስ ነገር እንዳልተከሰተም እየተነገረ ነው። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ መከላከያ ሰራዊት አዛዥ ሩሲያ በግምት 100 ሺህ ወታደሮቿን ድንበር አካባቢ ካሰፈረች በኋላ አውሮፓ ውስጥ አዲስ ግጭት አይቀሬ እንደሆነ ተናግረዋል። ባለፈው ቅዳሜ 90 ቶን የሚመዝን የጦር መሳሪያን ጨምሮ በርካታ እርዳታ ከአሜሪካ ተነስቶ ዩክሬን ገብቷል። የአሜሪካ ውጭ ጉዳይ ሚኒስቴር አንቶኒ ብሊንከን እንደሚሉት መንግስታቸው የዩክሬንን መከላከያ ሰራዊት ከማገዝ ጀምሮ የተለያዩ ፑቲን ስሌታቸውን እንዲያጠኑ የሚያስችላቸው ድርጊቶች እየከወነ እንደሚሆንም ገልጠዋል። ሩሲያ በፈረንጆቹ 2014 ዩክሬን ለሞስኮ የሚወግነውን መንግስት ከስልጣን ማንሳቷን ተከትሎ የዩክሬን አካል የነበረችውን ክሬሚያን ቆርጣ መውሰዷ ይታወሳል። ከዚያን ጊዜ ጀምሮ የዩክሬን ወታደራዊ ኃይል በሩሲያ ከሚደገፉ አማጽያን ጋር በየጊዜው የሚፋለም ሲሆን ዶንባስ በተሰኘው ስፍራ እስካሁን 14,000 ሰዎች በዚህ ግጭት ሳቢያ እንደሞቱ ይገመታል። ውድ የአርማቲዩብ ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎችን እንዲህ አጠናቀናል። አብራችሁን ስለቆያችሁ እጅግ አድርገን እያመሰገንን አርማቲዩብን share፣ like እና subscribe ማድረጋችሁን እንዳትዘነጉ በማስታወስ በዚሁ እንሰናበታችኋለን።